በኢትዮጵያ የሚገኘው የአሜሪካ ኤምባሲ ለኢትዮጵያውያን የሚሰጠውን ቪዛ የቆይታ ጊዜ ወደ 3 ወር ማሳጠሩን አስታወቀ። ኤምባሲው በኤክስ ገጹ ባሰፈረው መረጃ የአሜሪካ ውጭ ጉዳይ ሚኒስተር ስደተኛ ባልሆኑ የቪዛ አመልካቾች ላይ ባደረገው የፖሊሲ ለውጥ ምክንያት ውሳኔው መተላለፉን ገልጿል። በአዲሱ የአሜሪካ ውጭ ጉዳይ ሚኒስተር ፖሊሲ መሰረት ከሐምሌ 1 2017 ዓ.ም ጀምሮ ለኢትዮጵያውያን የሚሰጠው ቪዛ ለአንድ ጊዜ ብቻ የሚያገለግልና የ3 ወር ቆይታ ጊዜ ብቻ እንደሚኖረው አስታውቋል። ኤምባሲው በዚሁ የኤክስ ገጽ ላይ ከሐምሌ 1 2017 ዓ.ም በፊት የተሰጡ ቪዛዎች ባሉበት እንደሚቀጥሉ ገልጿል። ለንግድና ለጉብኝት ወደ አሜሪካ የሚጓዙ ኢትዮጵያውያን የሚያገኙት ቪዛ B1 እና B2 በሚለው ምድብ ውስጥ የሚካተት ሲሆን፣ እስካሁን በነበረው አሰራር በዚህ ምድብ ውስጥ የሚገኙ ተጓዦች የሚያገኙት ቪዛ ለ2 ዓመት የሚቆይ ነበር። በተጨማሪም የቪዛው የቆይታ ጊዜ እስከሚጠናቀቅ ድረስ በተደጋጋሚ ወደ አገሪቱ እንዲገቡ ያስችል ነበር። አሁን ግን ይፋ የተደረገው አዲሱ ፖሊሲ የቪዛውን የቆይታ ጊዜ ወደ 3 ወር ከማሳጠር በተጨማሪ በአንድ ቪዛ በተደጋጋሚ ወደ አገሪቱ መግባትን ይከለክላል ተብሏል። የአሜሪካ ኤምባሲ ባወጣው መረጃ አዲሱ ፖሊሲ ቪዛ የሚያገኙ ተጓዦች የቆይታ ጊዜ ባይጠናቀቅም እንኳ ከአሜሪካ አንዴ ከወጡ በኋላ በዚያው ቪዛ ተመልሰው መግባት አይችሉም ብለዋል። የአሜሪካ ውጭ ጉዳይ ሚኒስትር የተለያዩ አፍሪካ ሀገራትን ቪዛ የቆይታ ጊዜን ወደ 3 ወራት ማሳጠሩን ይፋ ያደረገ ሲሆን፣ ይህ ውሳኔ ከተላለፈባቸው ሀገራት መካከል ናይጄሪያና ጋና ይገኙበታል። ከስደተኞች ውጪ ለተለያዩ ጉዳዮች ወደ አሜሪካ የሚገቡ ናይጄሪያውያንና ጋናውያን የሚሰጣቸው ቪዛ የ3 ወር ቆይታ ብቻ እንደሚኖረውና አንድ ጊዜ ብቻ ለመግባት የሚያገለግል እንደሚሆን ተገልጿል። በዚሁ መሰረትም የሁለቱ አገራት ተጓዦች ወደ አሜሪካ የሚገቡበትን የቪዛ ቆይታ ጊዜና ቅድመ ሁኔታ ላይ ለውጥ አድርጋለች። አሜሪካ የቪዛ አሰጣጥ ፖሊሲዋን በማደሷ ምክንያት ለጉብኝት፣ ለትምህርት እንዲሁም ለስራ ወደ አሜሪካ የሚያቀኑ መንገደኞች የሚያገኙት የ3 ወር ቪዛ ብቻ መሆኑንና ከዚህም በተጨማሪ የያዙት ቪዛ አንድ ጊዜ ብቻ መግባት የሚያስችላቸው እንደሆነ አረጋግጠዋል። አሜሪካ የቪዛ ፖሊሲዋን ዳግም የከለሰችው የትራምፕ አስተዳደር እንደ አውሮፓውያኑ አቆጣጠር ሰኔ 5 2025 የደህንነት ስጋት ናቸው ባሏቸው 12 አገራት ዜጎች ላይ የጉዞ ክልከላ ማድረጓን ካሳወቀች በኋላ ነው ተብሏል። ከእነዚህ 12 ሀገራት መካከል ቻድ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ኤርትራ፣ ሊቢያ፣ ሶማሊያና ሱዳን ይገኙበታል ተብሏል። ከአንድ ሳምንት በኋላም ኢትዮጵያን ጨምሮ የ36 አገራት ዜጎች አሜሪካ እንዳይገቡ ለማገድ ዶናልድ ትራምፕ ሐሳብ እንዳለው የአገሪቱ ውጭ ጉዳይ መስሪያ ቤት ውስጣዊ ሰነድን ጠቅሰው መገናኛ ብዙሃን ዘግበው ነበር። ጋና፣ ናይጄሪያና ኢትዮጵያ እገዳው ሊጣልባቸው ይችላል ከተባሉ አገራት መካከል ተጠቅሶም ነበር። በግንቦት መጨረሻ የአሜሪካ ፕሬዝዳንት ዶናልድ ትራምፕ አስተዳደር በውጭ አገሮች የሚገኙ ኤምባሲዎቹ የተማሪዎች የቪዛ ቀጠሮ እንዳይሰጡ አዞ ነበር። የቪዛ አመልካቾችን የማህበራዊ ሚዲያ ገጾች የማጣራት ሂደት ለማስፋት በዝግጅት ላይ እንዳለ ያሳወቀው አስተዳደሩ ለተማሪዎች የቪዛ ቀጠሮ እንዳይሰጥ በጊዜያዊነት አግዶ ቆይተዋል። የአሜሪካ ውጭ ጉዳይ ሚኒስትር ማርኮ ሩቢዮ መልእክት የሰፈረበት ለዲሞክራቲክ ማህበረሰቡ በተላከ ማስታወሻ ላይ እገዳው ተጨማሪ መመሪያ እስኪወጣ ድረስ ይቆያል ተብሏል። አስተዳደሩ የተማሪዎች አመልካቾች የማህበራዊ ሚዲያ ገጾችን የማጣራት ስራ አጠናክሮ የሚሰራ ሲሆን፣ ይህም በኤምባሲዎችና በቆንሲላ ጽሕፈት ቤቶች ላይ ትልቅ አንድምታ እንደሚኖረው ተገልጿል። ስለዚህ በዚህም መሰረት በአዲስ አበባ የሚገኘው የአሜሪካ ኤምባሲ ለተለያዩ ጉዳዮች ወደ አሜሪካ የሚጓዙ ሰዎች በፊት እስከ 2 ዓመት ድረስ የሚያቆየውን ቪዛ አሁን ወደ 3 ወር ማሳጠሩን በግልጽ አስታውቀዋል። ክቡራትና ክቡራን የዛሬ ሚዲያ ቤተሰቦች፣ የአሁኑ መረጃ ይህን ይመስል ነበር። አዳዲስና ወቅታዊ መረጃዎች በፍጥነት እንዲደርሳችሁ ይህን ቻናል ከታች subscribe አድርጉ እያልኩ በቀጣይ መረጃ እስክንገናኝ ድረስ ሰላም።